ስም ሰላም ላችኋለሁ። እንደምን ሰነበታችሁ? በዚህ ዝናብ እንግዲህ ያተጋችሁ እግዚአብሔር የተባረከ ይሁን። ዛሬ የቡድን ውይይትም ይኖረናል እና ክፍል 7ን እያጠናን ነው። አገልግሎት በክርስቶስ ምሳሌነት በሚል ርዕስ ማጥናት ጀምረናል። ዛሬ 13ኛውን ነው የምናጠናው። ግን እስካሁን ያጠናነውን እንዲሁ በፍጥነት ነግራችኋለሁ። ማጥናት የጀመርነው ዛሬ ምዕራፍ 16 ነው የምናጠናው። ግን ማጥናት የጀመርነው ክፍል 7 ብለን ስለ አገልግሎት ነው ማጥናት የጀመርነው። ከምዕራፍ 10 ቁጥር 38 ነው የጀመርነው። አሁን ምዕራፍ 16 ደርሰናል እና ስናጠና የነበርነው ትዝ ይላችኋል። አገልግሎት በጥቂቱ በመታመን ነው። አገልግሎት በጊዜ በመፈጸም ነው። ከጊዜ ጋር ይገናኛል እና አገልግሎት ደግሞ በእውነት ነው፣ በእውነት ነው እንጂ በእውነት ላይ ባለማመጽ ነው በሚል አጠናን። አገልግሎት ሰውን ባለመፍራት ነው፣ ትዝ ይላችኋል። አምስተኛ ያጠና ነው አገልግሎት በሙሉ የአምላክ ባህሪ እውቀት ነው፣ በፍርሃትም በፍቅርም ማለት ነው። እና ስድስተኛ ያጠና ነው አገልግሎት ክፉ ሰዎችን ባለመፍራት ወይም ሴረኞች አገልግሎታችን ሊያቆሙ አይገባም በሚል አጥንተናል። እና ሰባተኛ ያጠና ነው አገልግሎት በትህትና ነው። ይህንን ከኢየሱስ አጠናን። እና ስምንተኛና ዘጠነኛ ሞዴል ማሳያዎች ብለን አንዱ ባለጸጋውና አላዛርን፣ ከዛ ደግሞ የሰማዩ ግብዣ የታላቁን ራት ምሳሌ አጠናን። አስረኛ ደቀ መዝሙር በመሆን ነው። 11 የእውነተኛ እረኛ ባህሪ በመላበስ ነው። 12 የእግዚአብሔርን ሐሳብና የሰው ብቸኛ ተስፋ ንስሐን በማወቅ ነው ብለን አጠናን። ዛሬ 13ኛ ብለን ነው እንግዲህ የምናጠናው ማለት ነው። ትንሽ ነው የቀረን፣ አንድ ሁለት ሳምንት ነው የቀረን አገልግሎትን ልንጨርስ። ዛሬ ምዕራፍ 16 ከቁጥር 1 ጀምሮ ያለውን ነው የምናጠናው። በኢየሱስ ስም አነባዋለሁ። ምዕራፍ 16 ሉቃስ ወንጌል ቁጥር 1። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበር። በእርሱም ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከእኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤውን እንካ ፈጥነህ ተቀመጥ፣ 50 ብለህ ጻፍ አለው። በኋላም ሌላውን አንተ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤህን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛው መጋቢ በልባምነት ስላደረገው አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እኔም እላችኋለሁ የአመፅ ገንዘብ ሲያልቅ በዘላለም ቤት እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስ የሚያምፅ በብዙ ደግሞ አመፀኛ ነው። እንግዲያስ በአመፅ ገንዘብ ካልታመናችሁ እውነተኛውን ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይ አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይ አንዱን ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ገንዘብን የሚወዱ ፈሪሳውያን ይህን ሁሉ ሰምተው ያፌዙበት ነበር። እንዲህም አላቸው፣ ራሳችሁን በሰው ፊት የምታጸድቁ እናንተ ናችሁ፣ ነገር ግን የእግዚአብሔር ልባችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ፊት እርኩሰት ነውና። ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያ ጀምሮ የእግዚአብሔር መንግሥት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ሊያልፍ ይቀላል አላቸው። ዛሬ ነው የምናጠናው።
ጌታ እንዲያስተምረን ጥቂት ድጋሚ እንጸልያለን። ጌታ ሆይ፣ በዚህ ዝናብ በዚህ ክረምት ዋጋ ከፍለው የመጡ እነዚህ ባሪያዎችህ አቤቱ ጌታ ሆይ በከንቱ አይደለምና ነው ድካማቸው በፊትህ ሞገስ እንዲያገኝ ደግሞም የተራቡትን ነፍሳቸውን እንድታጠግብ ባሪያህንም እንድታግዘኝ በኢየሱስ ስም ለምንሃለሁ። ክብር ለአንተ ይሁን፣ በኢየሱስ ስም ብለህ ስማን፣ አሜን። ልባም ሰው ማን ነው? በጣም የሚገርም ቃል ነው። ይሄ ቃል በእርግጥ በስነ መለኮት በጣም ግራ አጋቢ ቃል ነው፣ ግን በጣም የሚያስገርማችሁ ሚስጥርም ያለበት ቃል ነው። እና ጌታ ኢየሱስ አንድ መጋቢ ሰው ነበር ይላል። እና ይሄ መጋቢ ምን ማለት ነው? መጋቢ ሰው የራሱ ባልሆነው ንብረት ለጊዜው እንዲያስተዳድር በውክልና የተሰጠው ማለት ነው። እና መጋቢው ከጌታው የተቀበለው ንብረት ላይ ማባከን ጀመረ እና ወሬ የተሰማበት ማለት ነው። እና ማስጠንቀቂያ ይሰጠዋል። ያለህን ሁሉ ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ለእኔ ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኛለሁ። አሁኑኑ ስጠኝ አላለውም። ወደፊት ስልጣንህን ልቀማ ስለምችል አስብበት አለው እና ማስጠንቀቂያ ሰጠው፣ ፍንጭ ሰጠው ማለት ነው። ታውቃላችሁ፣ ተቆጣጥሮ ኦዲት አድርጎ መጋቢነቱ ትክክል ከሆነ ይሾመዋል፣ ትክክል ካልሆነ ደግሞ ይቀማዋል። እንዲያውም ቅጣትም አለው። ስለዚህ ይሄ መጋቢው ቁጭ ብሎ አሰበ። በጣም የሚያስገርም ብልህ መጋቢ ነው። ሶስት እድል ነበረው። አሁን ከስራ ካሰናበተኝ ለመለመን አፍራለሁ፣ ለመስራት ደግሞ ያው ጉልበት የለኝም፣ እድሜ እያለቀ ነው። ጌታዬንም ይቅርታ አልጠይቀውም፣ አንድ ነገር አደርጋለሁ አለ እና ምን አደረገ? በጌታው ንብረት ወዳጆችን ማፍራት ጀመረ ማለት ነው። ጌታው እኮ አድንቆታል። እና ያደነቀው ተንኮሉን ሳይሆን መውደቂያውን ቀድሞ አሰበ። አሁን ከስራ ብባረር በቤታቸው እንዲቀበሉኝ ምን ላድርግ? ና ስንት ዘይት ነው የተበደርከው? 100። እንካ ይሄን ደብዳቤ ቀደደውና 50 ነው የተበደርኩት በል። የሚወዳጀው በራሱ ንብረት እኮ አይደለም፣ በጌታው ንብረት ከስራ ሲባረር ቤታቸው እንዲቀበሉት ወዳጆች ማፍራት ጀመረ ማለት ነው። እንዲያውም ሁለት ናቸው። አንዱ ስንዴ ነው፣ አንዱ ዘይት ነው ይመስለኛል። አዎ። እና ለመቆፈር ለመለመንም ይቅርታ ለመጠየቅም አልፈለገም። ባለ ዕዳዎቹን ለራሱ መጠቀም ያደረጋቸው ፍትህን በማጣመም አያችሁ፣ በንግግርም በማሳት ባለ ዕዳዎቹን ለራሱ አመቻቻቸው ማለት ነው። በጣም ሌሎችን ደስ በሚያሰኝ ግን በደስታቸው ሊጠቀምባቸው ነው የፈለገው። እነሱ ምናልባት አላወቁ ይሆናል። ዕዳቸውን አሰርዞ አስቀንሶ ሲያስፈርማቸው ለጊዜው ደስ ይበላቸው እንጂ ከስራ ሲባረር በቤት እንዲቀበሉት ነው። የዚህ ዓለም ልጆች ከክርስቲያኖች ይልቅ በጣም ልባሞች ናቸው። መውደቂያቸውን ያውቃሉ። ያንንም በትጋት ነው የሚሰሩት ከክርስቲያኖች በላይ እና ኢየሱስ አድንቆታል። ዘይቱ 100 ነበር፣ 50 አረገው። ዱቄቱ 100 ነበር፣ 80 አረገው። አየህ፣ አሁን ከዱቄትም ከዘይትም ነው የከፈለው። እንግዲህ በአሁኑ ቋንቋ ከስራ ሲባረር ቤታቸው ሲሄድ ከዘይት አንድ ብርጭቆ ይሰጠዋል፣ ከዱቄት አንድ ብርጭቆ ገረዊና ይሰጡታል። ያችን አገናኝቶ እድሜውን ይኖራል ማለት ነው። ዘይቱ ላይ ቅቤ እያደረገ ማለት ቂጣው ላይ ዱቄቱን ቂጣ ያደርገዋል፣ ዘይቱን ደግሞ ከላይ ይቀባል፣ ይበላል። እና ከሁለቱም አጋጭቷል እና በሰው ሀብት ተወዳጀበት ማለት ነው። ይሄ ነው እንግዲህ ኢየሱስ ያመጣው ምሳሌ። አመፀኛው መጋቢ ያደረገው ኒው ይላል። ኢየሱስ አመሰገነው እኮ። ጌታውም አመፀኛውን መጋቢ በልባምነት ስላደረገው አመሰገነው። ምኑን ያመሰገነው? ሁለት ነገሩን አመስግኖለታል። ማጭበርበሩ፣ ሰነድ መደለዙ አይደለም ዋናው፣ ግን አየ ስለ ነገ ማሰቡ፣ ስለ መውደቂያው መጨነቁና ያንንም በትጋት መፈጸሙ ነው ያስደነቀው። በኋላ ብዙ ጊዜና ጉልበቱን invest ያደረገው አሁን ስላለው ኑሮ ሳይሆን ከስራ ከተባረረ፣ ስልጣኑን ከተቀማ፣ ሹመቱን ከተቀማ በኋላ ለመውደቂያው ስላሰበ እኮ ነው ጌታው ያደነቀው። በኋላ ጌታ አንድ principle ያወጣል ማለት ነው። ከዚህ ውስጥ ቁጥር 9 ላይ እኔም እላችኋለሁ፣ ኢየሱስ እኮ ነው የሚለው፣ የአመፃ ገንዘብ ሲያልቅ በዘላለም ቤት እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አብጁ። ይህ ድንቅ ትምህርት ነው። እኔም እላችኋለሁ፣ ልክ እንደዚህ አመፀኛ ሰው፣ እኔም እላችኋለሁ የአመፃ ገንዘብ ሲያልቅ፣ ምንድን ነው ይሄ የአመፃ ገንዘብ? ታውቃላችሁ፣ በዚህ ምድር ያለን ህይወት ሁሉ እኮ የአመፃ ገንዘብ ተደርጎ ነው የተቆጠረው። በዘላለም ቤት እንዲቀበላችሁ በእርሱ ቤቱ በዚህችው ጥቂት ጊዜ ቶሎ በምትወሰደው ጊዜ የአመፃ ገንዘብ በተመሰለችው ጊዜ ነግዱበት። ታውቃላችሁ፣ ይሄ ጊዜ አጭር ነው፣ የተሰጠን አጭር ነው። ዘመናችን አጭር ነው፣ ስልጣናችን አጭር ነው። የተሰጠንም በአመፅ ገንዘብ ላይ ነው የተሾምነው። ይሄን ላብራራላችሁ ምን እንደሆነ። እኛና ያለን ሁሉ የኛ አይደለም፣ የእግዚአብሔር ነው። ግን የተሰጠን ለጥቂት ጊዜ ነው። እስክንሞት ድረስ በተሰጠን ላይ ባለቤቶች ነን። ታውቃላችሁ፣ መጋቢዎች ነን፣ ባለአደራ ነን። ከሞት በኋላ መነገድ አትችልም። ጥቂት ጊዜ ነው የተሰጠ። ያንተ ባልሆንከው ላይ ነው የተሾምከው። ግን እንደ ልባሙ ሰው ከዚህ ዓለም ሞት በኋላ አሁን በምድር ላይ የተሰጠኝ ይወሰድብኛል። ቶሎ ነው የሚወሰድብኝ። የኔ አይደለም። በአመፃ ገንዘብ ላይ በእኔ ባልሆነ ላይ ነው የተሾምኩት። እንደ አመፀኛው መጋቢ እንዲሁ የዘላለም ወዳጅ እንዲኖር ታስባለህ ወይ ነው ጥያቄው። የአመፀኛው መጋቢ ከስራው ሲባረር እየቀላወጠ በቤቱ የሚያኖሩትን ሰዎች አዘጋጀ። በምድር እኮ ነው ያዘጋጀው። ከስራ ሲባረር፣ ከሹመት ሲባረር በቤቱ እንዲቀበሉት ወዳጆች አበጀ። አንተስ ከሞት በኋላ በዘላለም ቤት በሰማይ የሚቀበሉ ወዳጅ አለ ሆይ ነው ጥያቄው። አየህ፣ እንደዚህ አመፀኛው መጋቢ ከሞት በኋላ ስላለው ስለ ዘላለም ወዳጆች ታስባለህ? የዘላለም ወዳጆች እንዲኖሩስ ትተጋለህ? አሁን ኢየሱስ በጥያቄ አንጠልጥሎናል ማለት ነው። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤት እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አብጁ። የዘላለም ቤት ምን ማለት ነው? ከሞት በኋላ ያለው ነው እኮ የዘላለም ቤት። ከሞት በኋላ በዘላለም ቤታቸው እንዲቀበሉን እኛ ምን እናርግ? ወዳጆች አብጁ ይላል። እንዴት ነው ወዳጅ ማበጀው? እሱን ነው ዛሬ የምናጠናው። ምናልባት ዮሴፍ ይሄ ጥበብ የገባው ይመስለኛል። ዮሴፍ ወንድሞቹንም ስንዴ ጋበዛቸው። ታውቃላችሁ፣ ጎተራ ከፈተ፣ መገባቸው፣ ጋበዛቸው። ዮሴፍም ወንድሞቹ መንግስተ ሰማይ ሲገቡ እግዚአብሔር ለእያንዳንዳቸው ቤትን ሰርቶላቸዋል። ታውቃላችሁ፣ ኢየሱስ ቤትን ልሰራላችሁ እሄዳለሁ፣ እኔ ስመጣ እኔ ባለሁበት ትኖራላችሁ ብሏል። ለዮሴፍና ለወንድሞቹ እኩል አይነት ቤት አይሰጣቸውም። በኋላ እናየዋለን። ለእያንዳንዳችን እንደ ስጦታችን ኢየሱስ ቤት አዘጋጅቶልናል። አሁን ስለ ቤቱ አይደለም አካፍላችሁ። ዮሴፍ በመንግስተ ሰማይ ሲኖር ምናልባት ገነትን ሲጎበኝ ወንድሞቹ ምን ያደርጉለታል? አየህ፣ በምድር ላይ በአመፅ ገንዘብ በጥቂት ገንዘብ ስላገለገላቸው በዘላለም ቤት ይቀበሉታል ማለት ነው። ምናልባት በራሱ ቤት ለመኖር ጊዜ አይኖረውም። ሮቤል ይቀበለዋል፣ ስምዖን ይቀበለዋል፣ ቢንያም ይቀበለዋል። ለምን? በምድር ላይ ብዙ ቸርነት ስላደረገላቸው በዘላለም ቤታቸውም ዮሴፍን ይቀበሉታል። ብዙ ወዳጆች አሉት ዮሴፍ። ዮሴፍ ብቻ አይደለም። ያቺ ኤልያስን የተቀበለች መበለት ኤልያስ በቤቱ ይቀበላታል። ያቺ ታላቋ ሴት ኤልሳ በቤቱ ይቀበላታል። እንደዚህ እኮ ነው የምንተረጉመው። ንግስት ሳባስ ሰለሞን በእንግድነት ተቀብሏታልና በቤቷ ትቀበለዋለች፣ በክርስቶስ አምና ከጸደቀች። ስለዚህ ነው ተርቤ ተጠምቼ አብልታችሁኛል፣ ታስሬ ጠይቃችሁኛል፣ መች አይተን ከሁሉ ለሚያንሱት ያደረጋችሁት ለእኔ እንዳደረጋችሁት ነው። ስለዚህ ግብዣ ስታደርግ ጉንዱሾችን ዕውሮችን ጥራ፣ ሊመልሱልህ አይችሉም። በዘላለም ቤት በሰማይ ይመለስልሃል። አይደለም? በምድር ላይ በጥቂቱ ታምነን ለሌሎች የምናደርገው በዘላለም ቤት እንግዶች ይቀበሉናል ማለት ነው። እኔ ጥያቄ ልጠይቃችሁ፣ በእውነት መንግስተ ሰማይ ስንገባ የሚቀበሉን ብዙ ወዳጆች አሉን? ነፍሳችሁ ትመሰክርላችኋለች። ኦ ተርቤ አብልተኸኝ ነበር፣ ተጠምቼ አጠጥተኸኝ ነበር፣ ይኸው ኢየሱስ የሰጠኝ ቤት ና ላስጎብኝህ የሚሉን አሉ። በሰማይ ያገኙትን ርስት የሚያካፍሉን አሉ። በቤታቸው የሚቀበሉን ወዳጆች አፍርተናል ወይ ነው ጥያቄ። ኢየሱስ ይላል በዚህ በሚያልፍ ብርና ወርቅ የማያልፍ ንግድ ውስጥ ግቡ፣ በሚያልፍ ስልጣንና ሀብታችሁ የዘላለም ወዳጆች አብጁበት የሚለን እኮ ይህንን ነው። በእውነት እንደ ሰውየው እንድናምስ ሳይሆን ግን principle ኡን ኢየሱስ አድንቆታል። በሁለተኛ ሳሙኤል ምዕራፍ 15 ቁጥር 9 ላይ ዳዊት ከአቢሴሎም ሲያሳድደው አንድ የሚያስገርም ሰው በመጽሐፍ ቅዱስ ላይ አለ። ኢታይ ይባላል። ይሄ ኢታይ ፍልስጤማዊ ነው እና ዳዊት በተራበ ሰዓት እንጀራ በላው፣ በደከመ ሰዓት አህያ መጣለት እና ተንከባከበው። እና ዳዊት ሊሞት ሲል ሰለሞንን ምን አለው? ኢታይ በመከራዬ ሰዓት ቸርነት አድርጎልኛልና አንተ ንጉሥ በሆንክ ጊዜ በገበታ ከሚበሉ እንደ አንዱ ይሁን አለው ይላል። የሚገርማችሁ ኢታይ ያደረገውና የተቀበለው እኩል አይደለም። በሚጠፋ እንጀራ በሚያልፍ ጊዜው ዘላለማዊ ስራ ነገደበት ማለት ነው። በተራበ ሰዓት ንጉሥ ዳዊትን ሲመግበው ዳዊት ሊመልስለት አልቻለም። ለምን? በጦርነት ፋታ ስላጣ ነው። ግን አዲሱ ንጉሥ ሲነግስ ልጁ ሰለሞንን ምን አለው? ኢታይ ትንሽ ወይን ጠጅና እንጀራ አብልቶኛል፣ አንተ ግን ከገበታ እንዲበላ አድርገዋል። ኢታይ በሰለሞን ዙፋን ተቀመጠ ማለት ነው። እንደዚሁ ተመሳሳይ ነገር ነው የሚሆነው። በምድር ላይ በጥቂቱ ታምነን ሰዎች የሚያስፈልጋቸውን ከረዳን እነሱ ሊመልሱልን አይችሉም። ኢየሱስ መጥቶ በሰማይ ርስትና ቤቶች ሲያገኙ ግን በዛ የሚቀበሉን ወዳጆች እናፈራበታለን ማለት ነው። ልክ ሰለሞን ኢታይን እንደተቀበለው በምድር ቸርነት ያደረግንላቸው በሰማይ ይቀበሉናል ማለት ነው። በአዲስ ኪዳን በአመፅ ገንዘብ ወዳጆች ያፈሩ ብዙ ናቸው። ለምሳሌ ጣቢታን ማንሳት እንችላለን። ጣቢታ ወይም ዶርቃ የተባለችው ለመበለቶች ብዙ ልብሶች ታደርግ ነበር ይላል። በገነት አስቧት። ጣቢታ በራሷ ቤት መኖር እስከማትችል ብዙ ወዳጆች ይቀበሏታል። ታውቃላችሁ፣ በገነት ውስጥ በሺህ ዓመት መንግስት ሊሆን ይችላል፣ በመንግስተ ሰማይ ሊሆን ይችላል። በምድር ቸርነት ያደረገችላቸው ሴቶች በሰማይ በቤታቸው ለጣቢታ በራቸው ክፍት ነው። የእሷ ብድራት ሳያንስ በቤታቸው የሚቀበሏት ብዙ ወዳጆች አሏት ማለት ነው። በሚያልፍ ጊዜ በሚያልፍ ስልጣንና መክሊት የማያልፈውን ወዳጆች አፈራችበት። ምናልባት ቁርበት ፋቂው ስምዖን ጴጥሮስን ተቀብሎታል እንግድነት። ጴጥሮስ በሰማይ ቤት አለው ታውቃላችሁ። ቁርበት ፋቂው ስምዖንን ጴጥሮስ ሲያየው ምን ያደርገዋል? ከኔ ይልቅ እሱን ነው የሚቀበለው። ኢየሱስ ለጴጥሮስ በሰጠው ብድራት ውስጥ ቁርበት ፋቂው ስምዖንም ተካፋይ ነው ማለት ነው። የዘላለም ወዳጅ ጴጥሮስን አፈራበት። በሐዋርያት ሥራ ምዕራፍ 21 ላንብብላችሁ። አንድ ቦታ አካፍየው ልቤን ነክቶታል። እንደዚሁ መንፈሳዊ ነጋዴዎች የዘላለም ወዳጆች ያፈሩ በሐዋርያት ሥራ ምዕራፍ 21 ላይ ተጽፏል። ጳውሎስና የወንጌል group ለወንጌል ሥራ በሚሄዱበት ሰዓት የሆነውን የጻፈልን ሉቃስ። ከእነርሱ ተለይተን ተነስተን በቀጥታ ሄድን፣ ወደ ቆስ በነጋውም ወደ ሩድ ከዚያም ወደ ጳጥራ መጣን። ወደ ፊንቄም የሚሻገር መርከብ አግኝተን ገባንና ተነሳን። ተመልከቱ፣ ጳውሎስ ከወንጌል group ጋር የወንጌልን ለማሰራጨት በሶስት ከተሞች አለፈ። እነዚህ ሶስት ከተሞች ሉቃስ ሲጽፍልን ቆስ፣ ሩድና ጳጥራ ይባላሉ። በደሴት የተከበቡ ናቸው። የወደብ ከተማ ናቸው። ባለጸጋ ክርስቲያኖች ናቸው። ለጳውሎስ ግን ምንም አላደረጉለት። ገንዘብ አላቸው፣ ቤት አላቸው፣ ንብረት አላቸው። ይሄን ሚሽነሪና ከሱ ጋር ያሉትን ግን ምንም አላረጉም። አቤት ማስተዋል ቢያገኙስ! የማያልፈውንና ዘላለማዊ ወዳጅ በነገዱበት አለፈባቸው። በእውነት ልክ እንደ ቆሮንቶስ ማህበር በሉት። ጳውሎስ ብዙ invest አድርጎባቸዋል፣ ግን የዘላለም ወዳጅ ለማፍራት በሀብታቸው አልቻሉም። እንዲያውም ጳውሎስ 5 ሳንቲ ከእናንተ አልቀበልም፣ በትዕቢት የኔ ነው ብለው ስላሰቡ እንደ ባላደራ እንደ ሞግዚት ሳይሆን ባለቤት ሆኑ፣ ከእናንተ ብር አልቀበልም አላቸው። ጳውሎስን በወንጌል ስራ ማገልገል በሰማይ ብዙ ብድራት እንዳለው ቆሮንቶስ ምዕመናን አላወቁ። ምንም ከነሱ ጋር በሂሳብ የተሳሰበው የለም። ምናልባት እንደ ላባ ነው የሚቆጥረው። ላባ ያዕቆብ 20 ዓመት ሙሉ ነው ላባ ጋር የኖረው። አንድ ቀን ስጋ አብልቶት አያውቅም። አታምኑ። አቤት ያዕቆብ ፓትርያርክ ነው። ያዕቆብን ቢያበላው ኖሮ ያዕቆብ ላይመልስለት ይችላል። እግዚአብሔር በሰማይ ብድራት ይኖረው ነበር ላባ። ምናልባት ላባ መንግስተ ሰማይ ቢገባ እንኳ የአብርሃምን አምላክ አምልኮ ያዕቆብ በሰማይ ቤቱ ላባን አይቀበለውም። ወዳጁም አይደለም። በእውነት በምድር አልዘራበትምና በሰማይ ወዳጅ ሊሆነው አይችልም። ይሄንን ፓትርያርክ ይሄንን 20 ዓመት የተጸለየበት የአብርሃምና የይስሐቅን አምላክ የሚያመልከውን እንግዳውን ያዕቆብን አስተናግዶት ቢሆንስ በሚያልፍ በግ በሚያልፍ ወይን ጠጅ የማያልፍ ብድራት ያገኝ ነበር። ይገርማችኋል። ላባ ግን አእምሮ ድፍን ነው። ንብረቱ የኔ ነው ብሎ ስለሚያስብ አያካፍልም። አያችሁ፣ ሳላ አይሰጥ እንደሚባል አይነት ሊሆን ይችላል። ስለዚህ ቆስ ሩድና ጳጥራ አለፈባቸው። ከዛ ምዕራፍ 28ን ቀጥሎ ላንብብላችሁ። ምን ይላል? ምዕራፍ 21ን ቆጵሮስን ባየናት ጊዜ በስተግራችን ተውናት፣ ወደ ሶርያም ሄድን፣ ወደ ጢሮስም ደረስን። በመርከብ ሸኙን፣ ሸክሙም በዚያ የሚያራግፍ ነበር። ደቀ መዛሙርትንም ባገኘን ጊዜ በዚያ 7 ቀን ተቀመጥን። እነርሱም ጳውሎስን ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት። ጊዜውንም በፈጸምን ጊዜ ወጥተን ሄድን። ሁላችንም ከሚስቶች ከልጆች ጋር እስከ ከተማው ውጭ ድረስ ሸኙን። በባህር ዳር ተንበርክከን ጸለይን። እርስ በርሳችንም ተሰነባብተን በመርከብ ወጣን። እነዚያም ወደ ቤታቸው ተመለሱ። የእነዚህ ደግሞ የሚያስደንቁ ሰዎች እነማን ናቸው? እነዚህ ሰዎች የጢሮስ ሰው ወገኖች። አያችሁ፣ የተገለጠ ፍቅር፣ ባሎች፣ ሚስቶች፣ ልጆች ሁሉ እስከ መርከብ ድረስ ሸኙን። በአሸዋ ላይ ተንበርክከው ጸለዩልን። 7 ቀን ሙሉ በቤታቸው አስተናገዱ። አያችሁ፣ በማይፋቅ በመጽሐፍ ቅዱስ እነዚህ ሰዎች ያደረጉት ተጽፎላቸዋል። የጢሮስ ወገኖች በጣም አስደናቂ ፍቅር። ቤታቸው እኮ ያልፋል፣ የሉም፣ ከ2000 ዓመት በፊት አልፈዋል። ግን በማያልፈው መዝገብ ላይ ተጽፏል። በሰማይም ገና ይቀጥላል ማለት ነው። ጳውሎስ አስተናግደውታልና በሰማይ መክሊቱ በዘላለም ቤት ጳውሎስ ይቀበላቸዋል የጢሮስን ሰዎች። እንደዚህ ነው የተቃኘው። እንዲያውም የቂሳሪያን ሰዎች እዛው ምዕራፍ 21 ላይ ተጽፈዋል። እኛም የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን። በነጋውም ወጥተን ወደ ቂሳሪያ መጣን። አያችሁ፣ እነዚህ ደግሞ የጢሮስ ሰዎቹ አንድ ቀን አገልግሏቸዋል። አንድ ቀን እነሱ ጋር አድሯል። አንዱም ከሰላምታ በቀር ምንም አላደረጉለት። አንዴ ፓስተር ሚኒሊክ እዚህ ሰብኮን ነበር። የአዳራሽ ፍቅር ይባላል። Hi ጳውሎስ ደህና ነህ ሆይ? ቻው ጳውሎስ። ለጉዞ አልረዱትም፣ እጅ በጸሎት አላገዙትም። እንደምታውቁት በመርከብ ላይ የጫኑለት ነገር የለም አይደለም። የአካ ወገኖች እሳት ሙቅና ጥገብ እንደሚሉት አይነት ነው የሆኑት ማለት። ጳውሎስን የሚያክል ታላቅ ሚሽነሪ በከተማቸው አንድ ቀን አልፈዋል። ምንም አላደረጉለት እንደ ቆስ እና እንደ ሩድ። ከዛ ሐዋርያው ጳውሎስ ጉዞ ቀጠለ። ለወንድሞችም ሰላምታ ሰጥተን አንድ ቀን ተቀመጥን። በነገውም ወጥተን ወደ ቂሳሪያ መጣን። ከሰባት አንድ በሚሆን በወንጌላዊ ፊልጶስ ቤት ገባን። በእርሱም ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴት ልጆች ነበሩት። አያሌ ቀንም ተቀመጥን።
ነቢይ አጋቦስም መጥቶ እንዲህና እንዲህ አለን ይላል። ፊልጶስ በጣም የሚያስገርም ፊልጶስ አያሌ ቀን ጳውሎስንና ሚሽነሪዎቹን በቤቱ ተቀበለ። በአንድ ዘመን በአንድ context የነበሩ ናቸው እኮ። እና በመክሊታቸው የዘላለም ወዳጅ የሚያፈሩ አሉ፣ ፈዘው ደንግዘው እንዲሁም ይባክንባቸው አሉ። እና ፊልጶስ አያሌ ቀን በቤቱ አስተናገደን። ያ ምን ማለት ነው? በዋቃውን ከፈተ፣ ሌማቱን ከፈተ፣ አልጋውን ሁሉ ዘረጋልን እንደማለት እኮ ነው። ያችሁ በሚያልፈው ብር የማያልፍ ቢዝነስ ውስጥ ገባ ማለት ነው። ከሁሉ ለሚያንሰው ለአንዱ ያደረገ እንኳን ዋጋው አይጠፋም፣ እንኳን ለጳውሎስ። እና ጳውሎስ በሰማይ ፊልጶስን ሲያገኝ እንዴት ሊቀበለው ይችላል? ከብዙ ብድራቱ ብዙ ጸጋን ያካፍለዋል ማለት ነው። እንዴት ብድራት እንደሚመልስ በኋላ አካፍላችኋለሁ፣ እግዚአብሔር ያስተማረኝን። በምድር ስላገለገለው በሰማይ ያለው ብድራት ታላቅ ነው የሚሆነው በእውነት። እንዲያውም አንድ ምናሶን የተባለ ሰው አለ። እኛም ጳውሎስ አጋቦስ ትንቢት ከተናገረ በኋላ ቁጥር 15 ላይ ምዕራፍ 21 ከዚያም ቀን በኋላ ተዘጋጅተን ወደ ኢየሩሳሌም ወጣን። በቂሳሪያም ከነበሩ ደቀ መዛሙርት አንዳንዶች ደግሞ ከኛ ጋር መጡ። እነርሱም በምናድርበት ወደ ቀደመው ደቀ መዝሙር ወደ ቆጵሮሱ ወደ ምናሶን ቤት መሩን። አሁን ምናሶን የሚባል ስምም ሰምታችሁ ላታውቁ ትችላላችሁ። አስገራሚ ሰው ነው። እና ጳውሎስ ወደ ኢየሩሳሌም ወንጌል ለመስበክ ሲሄድ ወንድሞች ፈሩ እሱን ለመቀበል። ለምንድን ነው የፈሩት? አይሁዶች ይመጣሉ፣ ሙሴንና ሕግን ይቃወማል ብለው ስለሚያስቡ በጳውሎስ ምክንያት ግርግር ሊፈጠር ነው። ማንም ሊቀበለው አልፈለገም ጳውሎስን። ሐዋርያቱ ራሱ በራቸውን ዘጉ። ጳውሎስን ተቀበሉ ማለት ነገር ተቀበሉ ማለት ነው። አየሽ፣ ጎመን በጤና እንደማለት ሊሆን ይችላል። ምናሶን የተባለው የቀደመው ደቀ መዛሙርት ግን ጳውሎስን በቤቱ ተቀበለው ይላል። የፈለገ መከራ ይምጣብኝ ዋጋ ከፍዬ እቀበልሃለሁ አለው። ወደ ምናሶን ቤት ጳውሎስ ገባ ማለት ነው። ድንቅ ሰው። ምናሶን ሲሰብክ አታየውም፣ መጽሐፍ ሲጽፍ አታየውም፣ አጋንንት ሲያወጣ አታየውም። ግን በዚህ መከራ ሰዓት ያለችው አንድ እድል ነች፣ ወንጌል ለመነገድ በቤቱ ሐዋርያው ጳውሎስን መቀበል ነው። የእግዚአብሔርን ሰዎች በእግዚአብሔር ስም የሚቀበል የእነሱን ዋጋ ያገኛል ተብሎ በወንጌል ላይ እኮ ተጽፏል። እና ምናሶን በጣም ብልጥ ነጋዴ እንደሆነ ቤቱን አልቤርጎ ማድረግ ይችላል፣ በቤቱ ቢዝነስ ሊሰራ ይችላል። ግን የእግዚአብሔርን ሰው በቤቱ በመከራ ሰዓት ተቀበለው ማለት ነው። ኦ ምናሶን ሉቃስ በመንፈስ ቅዱስ በመነዳት የጻፈልን ያለ ምክንያት አይደለም። በአደጋ ጊዜ ስውር ነጋዴ ብዬ ነው ስም ያወጣሁለት። በእውነት ማንም ላይገነዘቡ ይችላል ምናሶንን። ምናልባት እናንተም ዛሬ ይሆናል የሰማችሁት ስሙን፣ ሰማይ ግን መዝግቦታል ምናሶንን አይደለም። በሚያልፈውና በጥቂት ንብረቱ እግዚአብሔር በሾመው ቤቱ ላይ ዘላለማዊ ቢዝነስ ነገደበት ማለት ነው። ያም ሐዋርያው ጳውሎስን በቤቱ ተቀበለው። እንዲያውም አንዳንዴ አረማውያንም የሚያስገርም ቸርነት አረጉልን፣ ብርድ ነበረና እሳት አሞቁልን፣ በመርከብም ላይ ለጉዟችን የሚያስፈልግንን ጫኑልን ይላል። አረማውያን ይገርማችኋል፣ ከብርሃን ልጆች አንዳንዴ ይበልጣሉ። እኛ የት አይተን ነው ተርበህ ተጠምተህ የጠየቅንህ? ኦ እናንተ አታውቁም እንጂ ከሁሉ ለሚያንሱት ያደረጋችሁት ለእኔ ያደረጋችሁት ነው የሚባሉት ሳያውቁ የእግዚአብሔርን ሰዎች ያገለገሉም አሉ ማለት ነው። ነገር ግን በእውቀት ያገለገሉ በጣም ጥቂት ናቸው። ከዚህ ክፍል ምንድን ነው የምንማረው? ስለ ወደፊት ብድራታችን እንተጋለን። እግዚአብሔር የሰጠንን ምድራዊ ጥሪት፣ ሀብት፣ የጸጋ ስጦታ ለዘላለማዊ ወዳጆች እናውለዋለን ወይስ ያለን ለእኛ ብቻ ነው የሚመስለን? እግዚአብሔር በሰጠን ሀብት እንነግዳለን። አሁን ተሾመናል። እያንዳንዳችን እንደ አቅማችን ሹመት ሰጥቶናል። እያንዳንዳችን እንደ አቅማችን ንብረት ሰጥቶናል። የዘላለም ወዳጆች እናፈራበታለን ወይ ጥያቄው። እንደ አመፀኛው መጋቢ ምናልባት ሌሎችን በመርዳትና በማካፈል በሰማይ ወዳጆችን እያፈራንበት ነው ወይ ነው የዛሬው ጥያቄ።
በምድር ላይ ስላደረግነው በጎነት በሰማይ ምላሽ እንዳለን የምናውቅ ስንት ነን? ሰዎች እንዳደረግንላቸው ላያደርጉልን ይችላሉ። አየች፣ በሙታን ትንሣኤ ግን ለእያንዳንዱ ብድራት እንዳለው ይገባናል። አንዳንድ ሰው ያለው የራሱ ይመስለዋል፣ ባላደራ እንደሆነ አይገባውም። ማንም የራሱ ንብረት የለም፣ እኛንም ጭምር የተቀበልነው ሁሉ ከእግዚአብሔር ነው። ግን በዚህ በተቀበልነው እንደ አመፅ በሚቆጠር ቶሎ በሚያልፍና በሚወሰድ ንብረታችን ላይ ከዚህ ዓለም ስንሰናበት እንደ አመፀኛው መጋቢ በዘላለም ቤቶች የሚቀበሉን ሰዎች አሉ ነው። ጥያቄው እኮ እሱ ነው። ሀብት ያልፋል፣ ስልጣን ያልፋል፣ ህይወት ያልፋል፣ ንብረት ያልፋል። በዚህ ምድር በተሰጠን ህይወትና ሀብት ታማኝ ሆነን በጥቂቱ እንነግድበታለን ወይ ነው። ሰማያዊ ብድራት አለ አለ። ታውቃላችሁ፣ የተሻለ ዓለም አለ፣ የከበረ አካል አለ፣ ዘላለማዊ ክብር አለ፣ ክህነት አለ፣ የጽድቅ አክሊል አለ በሰማይ። እነዚህ ሁሉ እውነተኛ ብድራቶች ሲመጡ በዛ ውስጥ ተካፋይ ነን ወይ? ለዘላለም ቤታቸው የሚቀበሉን ሰዎች አፍርተናል ወይ? የማይቆጠር ሀብት፣ የማይጠፋ ሀብት በሰማይ አለ። በእውነት በምድር ላይ የዘራኑ መልስ ምታለው ማለት ነው። ከዚህ በፊት ስናጠና ትዝ ይላችኋል። እባክህ አልዓዛር ትንሽ ውሃ አጠጣኝ። አብርሃም ምን አለው? በምድር ያሳለፍከውን አስብ አለው። ሀብት እኮ አለ። ቀጭን የተልባ እግር ትለብሳለህ፣ ቤት አለ፣ ውሾች አሉ ካንተ ተርፎ። ግን ምን እንዳደረግክ አስብ። ራስህ ላይ invest አድርገሃል፣ ለራስህ ትሞታለህ አለው። እድል ነበረህ እኮ፣ ብዙ ሀብትና ስልጣን፣ ጤናና ረጅም እድሜ ሰጥቶሃል። አቤት ይሄ እኮ ሹመት ከእግዚአብሔር ነው። በእግዚአብሔር ንብረት ላይ እግዚአብሔር ሾሞህ ነበር። አንተ ግን ለራስህ ኖርክ፣ ለራስህ ትሞታለህ። አስብ አለው በምድር ያሳለፍከው። አሁን እኮ እኛ አስብ የምንባልበት ዘመን አይደለንም፣ ግን ይመጣል። አሁን ያ ባለጠጋ እንደኛ ልኑር ቢል አይችልም። አንዴ በህይወት መኖር ከዛ ፍርድ ነው። ግን ይሄ ጥቂት ዘመን እንደ እንፋሎት እንደ ጤዛ ቶሎ የሚያልፍ ዘመን ላይ የማያልፈውን ቢዝነስ መንፈሳዊ ንግድ ውስጥ መግባት እንችላለን። በእርግጥ በዚህ መዋቅር ውቅር አስተሳሰብ ውስጥ ነው ያለነው እላለሁ አንዳንዴ። እግዚአብሔር ሾሞናል፣ በሰማይም የዘራነውን እንቀበላለን። እንዲያውም ቁጥር 12 ላይ በሌላ ሰው ንብረት ካልታመናችሁ የእናንተን ማን ይሰጣችኋል? የሌላ ሰው እኮ የተባለው የኛ ያልሆነ የእግዚአብሔር በሆነ ንብረት ላይ ነው የተሾምነው። በዚህ ላይ ካልተሾምክ ያንተ የሆነውን በሰማይ ማን ይሰጥሃል? ያንተ ባልሆነው የእግዚአብሔር በሆነው ነገር ላይ ተሾመሃል። በዛ በጥቂቱ ካልታመንክ ያንተ የሆነውን በሰማይ ማን ይሰጥሃል? ጥያቄ እኮ ነው። በጥቂቱ በአንተ ባልሆነው ላይ ከታመንክ ያንተ የሆነው ግን ይሰጥሃል እያለ ያነጻጽራል። አዳም በምድር ሁሉ ላይ እግዚአብሔር ሾመው፣ እንስሳትም እጽዋትም ላይ እንዲመግብ፣ እንዲያስተዳድር፣ እንዲጠብቅ በስማቸው ነው እግዚአብሔር ያስረከበው። እና አዳም በጠበቃቸው አታክልቶችና እንስሶች ልክ በሰማይ ብድራት ያገኛል ማለት ነው። ምናልባት በሰማይ እንስሳ አታክልት ይኑር አይኑር ባላቅም የአዳም ቤቱና በግቢ ውስጥ የሚበቅሉ ተክሎች በምድር ላይ የጠበቃቸው መልስ ምት ያገኛል ማለት ነው። ሰለሞንም በሆዳቸው የሚሳቡ በሂሶጵ በዝግባዎች ሁሉ ጥንቃቄ ያደርግ ነበር ይላል። ኦ የሰለሞን ቤት በሰማይ ምን ልትሆን ትችላለች? መገመት ትችላላችሁ። ስለዚህ ስለ ቅጠል ስለ ዛፉ ሁሉ በሰማይ መልስ ምት አለው። Even በሰዎች ብቻ ላይ ሳይሆን ምድር የእግዚአብሔር ነች፣ በአደራ ተሰጥቶናል። ምድርን በተንከባከብናት ልክ በብድራት በሰማይም በዛው ልክ እናገኛለን። ስለዚህ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው መንግስት ሲመጣ በምድር ያገለገልነው ያደረግነው ይከተለናል ለማለት ፈልጌ ነው። እንግዲህ ለሁለት ጌቶች መገዛት አትችሉም። ገንዘቡ የኔ ነው ብለን ገንዘብ ከወደድን የእግዚአብሔር በሆነው ነገር ላይ ማገልገል አንችልም። ለእግዚአብሔር ከተገዛ ገንዘብን ትንቃለህ፣ ለገንዘብ ከተገዛ እግዚአብሔርን ትንቃለህ። ሁለቱንም እኩል ማስኬድ አትችልም። አየህ፣ የሰጠንን ገንዘብ ለእግዚአብሔር የምናውለው ከሆነ የዘላለም ወዳጆች እናፈራበታለን። ገንዘቡ የኔ ነው ካልን የእግዚአብሔርን ሐሳብ እንጥላለን ማለት ነው።
ሁለቱንም እኩል ማስተናገድ አንችልም። እንዲያውም ራሱ ጌታ እኮ ይናገራል እዚሁ ሉቃስ ላይ ለገንዘብና ለእግዚአብሔር መገዛት አትችሉም ይላቸዋል። ፈሪሳውያንን ነው የሚወቅሳቸው። በአመፃ ገንዘብ ካልታመናችሁ፣ የቱ ነው የአመፃ ገንዘብ? በዚህ ምድር ላይ ያለን ኑሮ ማለት ነው። እውነተኛው ገንዘብ ማን አደራ ይሰጣችኋል? የቱ ነው እውነተኛ ገንዘብ? በሰማይ ማለት ነው። በሌላ ሰው ገንዘብ ካልታመናችሁ የቱ ነው የሌላ ሰው? በምድር ላይ ያለው ሁሉ እኮ የኛ አይደለም። ሌላ ሰው የተባለው እግዚአብሔር እኮ ነው። በእግዚአብሔር ንብረት ላይ በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌታ መገዛት የሚቻለው ማንም የለም። አንዱን ይጠላል፣ ሁለተኛውን ይወዳል። ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ገንዘብን የሚወዱ ፈሪሳውያን ይህን ሰምተው አፌዙበት። አያችሁ፣ እነሱ በገንዘባቸው የዘላለም ወዳጅ ለማፍራት የሚያገለግሉ አይደሉም። ታውቃላችሁ፣ ራሳቸው ላይ ነው invest ያደረጉት። በሰማይ ወዳጅ የላችሁም እያለ እየኮነናቸው እኮ ነው። ዛሬ ጥያቄ አለኝ ማለት ነው የምሞግታችሁ። የቁጥጥር ቀን አለ በሰማይ? አዎ። በምድር ላይ የዘራነው ሁሉ የምናጭድበት ታላቅ ቀን አለ? አለ። በስውርና በግልጥ ያደረግነው ሁሉ በገሃድ በሰማይ እንሸለማለንን? አዎ። ስለዚህ ልባም ማን ነው? በጊዜያዊና በሚያልፈው ነገር ዘላለማዊ ወዳጆች ያፈራበት ከሆነ ነው። በሁሉ በሚያንሰው የታመነ ከሆነ ያ ልባም ሰው ነው ማለት ነው። እዚህ ጥያቄ ወረቀቶች አዘጋጅቻለሁ። በቡድን የምንወያይበት ነው። የአሁኑ ንግግር ትንሽ ከከለስኩላችሁ በኋላ በቡድን እንወያያለን። አራት ጥያቄዎች አሉኝ ማለት ነው። የዛሬው ትምህርት ምንድን ነው? ሁላችሁ መጋቢ ናችሁ ነው የሚለን እግዚአብሔር። የእናንተ ባልሆነው ንብረት ላይ ተሾመሃል። ንብረት ምንድን ነው? ጊዜ፣ ገንዘብ፣ ቁስ ሊሆን ይችላል፣ ጸጋ ሊሆን ይችላል። ሁሉም ነገር ከእግዚአብሔር ለእኛ ተሰጠን። የተሰጠን ግን በአደራ ነው። አያችሁ፣ ይሄንን ስጦታ ግን ለዘላለም አይደለም የተሰጠን። በጥቂት ጊዜ ከእጃችን ይወሰዳል። ቶሎ ይወሰዳል። ከአመፀኛው መጋቢ እንደተወሰደው የቁጥጥር ቀን አለ። አየ፣ አመፀኛው መጋቢ ይህንን ተገንዝቧል። ከሹመቴ ስሻር በቤታቸው እንዲቀበሉኝ ሰነድ ልደልዝና ወዳጆች ላፍራ ነው። ኢየሱስ አመፁን አላጸደቀውም፣ ግን አደራረጉ በጣም ደንቆታል። መውደቂያውን አስቀድሞ ማሰቡ፣ ከዛም ለዛ ነገር መትጋቱ ኢየሱስ በጣም አድንቆታል። ይህን ሰው አመፀኛው ስላደረገው ነገር አመሰገነው የሚለው እኮ ለዚህ ነው። ሐሳቡና ድርጊቱ በጣም የሚያስገርም ነው። ጡረታ ሲወጣ ከስልጣኑ ሲሻር የሚቀበሉትን ማዘጋጀቱ፣ ለዛም በፍጥነትና በትጋት ማገልገሉ ነው። ኢየሱስ ይችን ነው ቆርጦ የወሰደው። አንተም በአመፅ ሀብት ላይ እኮ ነው የተሾምከው፣ ቶሎ በሚወሰድ ንብረት ላይ እኮ ነው የተሾምከው። ግን ቁጭ ብለህ ከሞት በኋላ ወዳጆች በሰማይ እንዲቀበሉኝ እግዚአብሔር በሰጠኝ ጸጋና ጊዜ ልነግድ ትላለህ እና ለዛስ በትጋት ትሰራለህ ወይ ነው ጥያቄው። አመፀኛው ከዛ የምንወስደው ትምህርት ይሄን ብቻ ነው። በእውነት አመፁን አይደለም የምንወስደው፣ ሰነድ መደለዙን አይደለም የምንወስደው፣ ግን ሐሳብና ድርጊቱ ልንዋሰው የምንችል ነው ማለት ነው። ከሞት በኋላ ላለው ለዘላለም ወዳጆች ማፍራቱ፣ ለዛም ነገር ደግሞ መትጋቱ። እሺ፣ ምን እንማራለን እኛ? እንዲሁ ተሹመናል። አየር ሰጠን፣ ጸጋ ሰጠን፣ እድሜ ሰጠን፣ ጊዜ ሰጠን፣ ብዙ ነገር ላይ ተሹመናል። ግን የኛ አይደለም፣ ይወሰዳል አንድ ቀን። በዚህ በሚወሰደው ባላደራነታችን መጋቢነታችን ምን እያረክበት ነው? ለራስህ ብቻ ከኖርክበት ከሰው ይልቅ ምስኪን ነህ። ቶሎ ያልፋል። አየህ፣ ቶሎ በሚያልፈው የማያልፈውን አይደለም፣ በአመፃ ገንዘብ እውነተኛውን በጥቂቱ ብዙን መነገድ ትችላለህ ወይ ነው የዛሬው ጥያቄ። እሺ፣ ባጭሩ ከሞት በኋላ መንግስተ ሰማይ ብዙ ወዳጆች አሉን የሚቀበሉን። ህሊናችሁ ምን ይላል? ኦ እንኳን ደህና መጣህልኝ፣ በምድር ሳለ እኮ እንዲህ አድርገህልኛል የሚሉ ወዳጆች አሉን። አረ የራስህ ጉዳይ ምን አድርገህልኛል፣ ለራስህ ኑር ነው የሚሉን። በመንግስተ ሰማይ የሚቀበሉን ወዳጆች አሉን። አየህ፣ በጣም በጥቂቱ ለዘላለም እኮ ነው ወዳጅ የሚሆነው። አንድ ቀን አይደለም የሚቀበልህ።
ለዘላለም እስከ ዘላለም ቤቱ ክፍት ነው ማለት ነው። እኔ አሁን መንግስተ ሰማይ በምድር ስለዋሉልኝ ውለታ ምንም ያላረኩላቸው አቅምም የሌለኝ በመንግስተ ሰማይ ቤቴ የምቀበላቸው አሉኝ ያዘጋጀኋቸው በችግሬ ሰዓት የደረሱ፣ እኔ ግን ልደርስላቸው አልችልም። ጌታ በሚሰጠኝ ቤትና በዛ ዓይን ባላየው ጆሮ ባልሰማው ሀብቴ ሲያልፉ ዝም አልላቸው፣ ኑ ግቡ ነው የምላቸው። አንድ ቀን አይደለም የምላቸው፣ ለዘላለም ነው የምላቸው። በእውነት እንደዛ እኮ እንደማለት ነው።